ጤና ይስጥልኝ፣ እንደምን ሰነበታችሁ። የአባይ ወንዝ ጉዳይ የፖለቲካ ጉዳይ ብቻ ሳይሆን በሀገራት መካከል የሚፈጠሩ አለመግባባቶች ምንጭ ሊሆን ይችላል በሚል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሲመክርበት ቆይቷል። በተለያዩ ጊዜያት ይህን ጉዳይ አንስቶ መክሮበታል። ምናልባትም የወንዙ መነሻ የሆነችው፣ ትልቁን ድርሻ የምታበረክተው ኢትዮጵያ ላይ ማዕቀብም ሊጥል ይችላል እስከ መባል ደርሶ የነበረ በርካታ ስብሰባዎች ተካሂደውበታል። የአባይ ወንዝ ጉዳይ የሀገራቱ ጉዳይ ነው እንጂ ለዓለም ሰላምና ጸጥታ መደፍረስ ምክንያት አይሆንም በሚል ሀሳቦች ሲሰነዘሩ ቆይተዋል። ይህን ሀሳብ የደገፉ ሀገራት የአባይ ጉዳይ መታየት ያለበት ጉዳዩ አፍሪካዊ ነው፣ አፍሪካ ህብረት ውስጥ መሆን አለበት ሲሉ ቆይተዋል። አፍሪካ ህብረትም ጉዳዩን ተመልክቶታል። ዛሬ ጥያቄያችንን የምናደርገው የተባበሩት መንግስታት ድርጅት ሆነ የአፍሪካ ህብረት የአባይን ጉዳይ የማየት ስልጣን አላቸው ወይ የሚል መነሻ አድርገን ነው የምንወያየው። ለዚህ ለምናነሳው ጥያቄ ምላሽ እንዲሰጡን የጋበዝኳቸው አቶ ደረጀ አጥናፌ ይባላሉ። አቶ ደረጀ አጥናፌ በዓለም አቀፍ ሕግ ሁለተኛ ዲግሪያቸውን የሰሩ የሕግ ባለሙያ ናቸው። በተለይ ደግሞ የመመረቂያ ጽሁፋቸው የአፍሪካ ህብረት የጸጥታው ምክር ቤት ስልጣን እስከምን ድረስ ነው የሚለውን ያዩበት ስለሆነ ይህንን ጉዳይ ካነሳነው የአባይ ወንዝ እና የተፋሰሱ ጉዳይ አንጻር ለማየት እንሞክራለን። እንግዳዬ እንኳን ደህና መጡ። ፈቃደኛ ስለሆኑ አስቀድሜ አመሰግናለሁ።
አክብራችሁ ስለጠራችሁኝ እኔም አመሰግናለሁ።
የአባይን ወንዝ፣ የአባይን ፖለቲካ እንዴት ይከታተሉት እንደነበር እስቲ የተወሰኑ ሀሳቦችን እናንሳና በቀጥታ ወደ ጉዳዩ እናልፋለን።
እሺ፣ ጥሩ ነው። አመሰግናለሁኝ። ያው አባይን አሁን አሁን ባለው አሁናዊ ሁኔታ ሁሉም ኢትዮጵያዊ የሚከታተለው ጉዳይ ነው ብዬ አምናለሁኝ። እኔም እንደ ዜጋ ያው ይመለከተኛል። በተለይ ኃይል ማመንጫውን በሚገነባ ተቋም ውስጥ እንደቆየ ባልደረባ ፕሮጀክት ጽህፈት ቤቱም አካባቢ ትንሽ ጊዜ ስለቆየው በፊት ጅማሬው አካባቢ ላይ ሁኔታዎቹ day to day ቀን ከቀን በሰው ልብ ውስጥ ትልቅ ስፍራ እያገኙ መምጣታቸው፣ እንደገና ደግሞ ሀገር በራሷ አቅም በራሷ ጥረት ያለባትን የኢኮኖሚ ተግዳሮት ለመፍታት አንዱ አማራጭ ታዳሽ ኃይል ማመንጨት ነው ብላ በራሷ አቅም ግድብ ልገንባ አባይ ላይ 85% ያክል ለአባይ ተፋሰስ የማበረክት ነኝ ብላ ግድብ ለመገንባት በጀመረች ብዙ ወከባዎች፣ ብዙ ሰጣ ገባዎች ይሰማሉና እንደ ዜጋም እንደገና ደግሞ እዚህ ተቋም ውስጥ እንደሚሰራም አንድ ግለሰብ የአባይ issue የየዕለት issue ነው ብዬ አስባለሁ። የየዕለት ጉዳይ ነው። ምክንያቱም ይሄ ያው የሀገሪቱ ብዙ አመንጭታ የበይ ተመልካች ሆና የኖረችበት ወይም ደግሞ ሌሎች አሁን ያልነውን ስናጸናው ሌሎች ሲበሉ ወይም ሌሎች ሲጠቀሙበት እሷ እጇን አጣጥፋ የምትመለከትበት ጊዜ እንዲያበቃ፣ ከጸጋዋ ተጠቃሚ እንድትሆን በራሷ የምታደርገው እንቅስቃሴ ምስጋና ሊቸረው ሲገባ በተለያየ መልኩ አንዳንድ የሚታዩ የሚስተዋሉ አካሄዶች በሀገር አቀፍ የሚሆን ከዓለም አቀፍ ሕጎች አኳያ እንዴት ይስተዋላሉ የሚለውንም አይቶ ወረቀት መስራት፣ የመመረቂያ ጽሑፍ መስራት እንደው ትንሽ የ contribute ያደርጋል ብዬ በማሰብ ነው ወደዛ የመጣሁትና እንደ ጥያቄው ከሆነ ያገባኛል፣ ይመለከተኛል ብዬ አስባለሁ።
የአባይ ወንዝ ጉዳይ፣ የተፋሰሱ ጉዳይ ለግጭት ላለመግባባት መነሻ ሊሆን ይችላል ብሎ ማሰብ ይቻላል?
እንግዲህ እሱ እንደ እይታ የሚወሰን ይመስለኛል። እንደ እይታችን አንዳንዴ ይባል የለ ግማሽ ብርጭቆ ውሃ ያየ ሰው ግማሽ ውሃ አለው ማለት ይችላል። እንደገና ደግሞ ግማሹ ባዶ ነው ብሎ ማለትም ይችላል። አባይ የያዘው ውሃ ወይም ደግሞ በአባይ ተፋሰስ በኩል የሚጓዘው ውሃ በጣም ብዙ ነው፣ ብዙ ነው። በቂም ከበቂም በላይ ነው። አሁን የተፋሰሱ ሀገራት ሁሉ ከተጠቀሙ በኋላ ወደ ሜዲትራኒያን ባህር ሁሉ የሚፈሳል እና እይታችን ነው እንጂ የሚወስነው። እኔ ሀብትን በጋራ እንጠቀም፣ ምክንያታዊ ወይም ደግሞ ሚዛናዊ በሆነ መንገድ እንጠቀም ይገባናል የሚል ጉዳይ ይዞ በመነሳት ውስጥ ለግጭት በቂ ምክንያት ይኖራል ብዬ አላስብም። እንዳልኩ እይታችን ይለያያል። አንዳንዶች ለግጭት ምክንያት ሊሆን ይችላል ብለው ያስባሉ። ማለት አባይ ሲገደብ ወይም ደግሞ ህዳሴ ሲሰራ የውሃ ምንጫችን ደረቀ፣ ተቋረጠ፣ በግብርና ነውና የምንተዳደረው ማምረት አንችልም፣ የመሳሰሉት፣ የሚለቀቀው ውሃ ይቀንስብናል፣ totally ሊቆም ይችላል የሚሉም ሀሳቦች አሉ። ከዚህ አኳያ የነሱ እይታ ግጭት ሊያስነሳ ይችላል የሚል ሊሆን ይችላል። ግን ደግሞ በሚታይ መንገድ፣ ያው በስውር አይደለም እዚህም እየተሰራ ያለው፣ በግልጽ ነው። በሚታይ መንገድ በሚደረግ እንቅስቃሴ ለግጭት ይዳርጋል የሚል አመለካከት እኔ የለኝም። እይታችን እስካልተበላሸ ድረስ ወይም ደግሞ የተንሸዋረረ እይታ እስከሌለን ድረስ በዚህ መንገድ መገንዘብ ትክክል ነው ብዬ አላስብም።
ውሃ የግጭት መንስኤ እስካሁን ድረስ ባለው እንትን ሆኖ አያውቅም። ከዚህ በኋላም ሊሆን አይችልም ብለን መገመት እንችላለን። ነገር ግን ይሄ ጉዳይ የግጭት መንስኤ ሊሆን ይችላል፣ የሰላም ያለመረጋጋት ምክንያት ሊሆን ይችላል በሚል የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት በተደጋጋሚ ምናልባትም በወር ውስጥ ሁለት ሶስት ጊዜ ጉዳዩን የተመለከተባቸው ጊዜያት እንደነበሩ እናስታውሳለን። የአፍሪካ ህብረትም ጉዳዩን ተመልክቶታልና እርስዎ ወዳጠኑት ርዕሰ ጉዳይ ነው የምመጣው። ስልጣን አላቸው ወይ ይሄን ጉዳይ ለመመልከት?
አሁን በ United Nations Charter ላይ በግልጽ እንደተቀመጠው ማናቸውም ለዓለም ሰላም፣ ለዓለም ደህንነት ስጋት በሆኑ ጉዳዮች ጣልቃ መግባት ይችላል። የተባበሩት መንግስታት የጸጥታው ምክር ቤት ማለት ነው። ዓለም አቀፍ ነው የሱ። የአፍሪካ ህብረት Security Council እንደውም አሁን currently Political Affairs, Peace and Security የሚል ስም እንደተሰጠው ይታወቃልና እሱኛው ደግሞ እንዲሁ አፍሪካ ተኮር የሆኑ፣ በአፍሪካ ውስጥ ስጋት፣ በአፍሪካ ውስጥ ለሰላም ተግዳሮት የሚሆኑ ነገሮች መፈጠራቸውን ከተገነዘበ እንደውም ይሄ ሰራዊት እስከ ማዝመት ድረስ የሚችልበት mandate ኦች አሉት። እነኛውን ለዓለም ስጋት፣ ለዓለም ሰላም ስጋት ናቸው፣ ተግዳሮቶች ናቸው ተብለው የሚታሰቡ ነገሮች ሲኖሩ ሁለቱም አካላት ጣልቃ የመግባት ስልጣን ይኖራቸዋል። እኔ አሁን ባየሁት እንግዲህ እስካሁን ድረስ በቀጥታ በውሃ ጉዳይ ወይም በእንደዚህ transboundary ከአንድ ሀገር ወደ ሌላ ሀገር በሚሄድ ድንበር ተሻጋሪ ወንዞች ብለን በምንላቸው በእነሱ ጉዳይ ላይ በቀጥታ የ United Nations Security Council የተሳተፈባቸውን አጋጣሚዎች አላስታውስም እስካየሁት ድረስ ማለት ነው።
ድንበር ተሻጋሪ
አንድ ሁለት ግን የሚጠቀሱ አሉ። እዚህ ዩጎዝላቪያ አካባቢ የነበረ tension ነበር ከውሃ አኳያ፣ ሰላም ለማስከበር ተሰማርቶ እግረ መንገድ ከውሃ አኳያም የተወሰኑ አስተዋጽኦች እንደነበሩት፣ እዚህ ጎረቤት ሀገር ዳርፉር አካባቢም ተመሳሳይ ነገሮች እንዳሉ አይቻለሁ። በቀጥታ ግን ይሄ ነገር ወይም ደግሞ በህዳሴ issue በቀጥታ interfere ያደረገው ለመጀመሪያ ወይም ጣልቃ የገባው ለመጀመሪያ ይመስለኛል። እና እንግዲህ እዚህ ጋር አሁንም issue ወይም ጉዳዩ ለሰላም መደፍረስ ምክንያት ይሆናል ወይም ለሰላምና ደህንነት ተግዳሮት ይሆናል የሚል ግምት ወስዶ ሊሆን ይችላል በራሱ። መሬት ላይ ያለው reality ግን ወይም መሬት ላይ ያለው እውነታ፣ የሚታየው እውነታ ባይመሳሰልም ቢመሳሰልም ለራሱ ወስዶ ሊሆን ይችላል ነው የሚል ሀሳብ ያለኝ እኔ ማለት ነው። ግን ለምንድን ነው ጣልቃስ የገባው ወይም ደግሞ ለምንድን ነው በዚህ issue ወይም ይሄንን ጉዳይ ደጋግሞ ለማየት በየጊዜው ሙከራ ሲያደርግ የነበረው የሚለውም አንድ ጥያቄ ነው። እንግዲህ እኔ በገባኝ ያው በዓለም አቀፍ ደረጃ እንዲህ ይሄ ድንበር ተሻጋሪ ወንዞች ጋር ተያይዞ የሚፈጠሩ ግጭቶች ሲኖሩ በስምምነት በሁለቱ ወይም እንዲህ የውሃው ተጋሪ ሀገራት ተስማምተው ጉዳዩን ይፈታሉ። አሸማጋይ አስቀምጦ ይሄ mediation ተብሎ የሚጠራው፣ እንደገና arbitration አለ። ሌላ ደግሞ ይሄ በዓለም አቀፍ ፍርድ ቤት፣ International Court of Justice በሚባለው በዛ አካባቢ የግልግሉ arbitration ኑ ነው እሱኛው ማለት ነው።
የግልግል ፍርድ ቤት።
በዚህ ጉዳዮቹ ይታያል። ምናልባት ሁለተኛው ይሄ ማሸማገል ያለውን እሱን ሚና ሊወጣ ከሆነ ብዙም ስጋት ላይ የሚጥል ነገር ላይኖር ይችላል።
ግን ሁለቱ ጉዳዮች በጣም የሚለያዩ ነው የሚመስለኝ። የሽምግልና ጉዳይ ከሆነ ምናልባትም Security Council፣ የጸጥታው ጥበቃ ምክር ቤት የሚደርስ ጉዳይ አይደለም። የጸጥታ የሽምግልና ጉዳይ ባለመሆኑ ጉዳዩ የዓለም የሰላምና የደህንነት ስጋት ይሆናል የሚል መነሻ ስለተያዘበት ነው። ነገር ግን ጉዳዩ እንደ ጉዳይ ይቅረብ እንጂ የተወሰኑት ውሳኔዎች ደግሞ ይሄንን የሚቀለብሱ ናቸው፣ reverse የሚያደርጉ ውሳኔዎች ናቸው። የዓለም የጸጥታ ጉዳይ ቢሆን ኖሮ አንድ ውሳኔ ያሳልፍ ነበር። እንደውም አብዛኛዎቹ የጸጥታ ስጋት ናቸው ተብሎ የሚታሰቡ ጉዳዮች በ consensus የሚወሰኑ ውሳኔዎች ናቸው ስናያቸው። ይሄ ውሳኔ ላይ እንኳን ለመድረስ፣ መግባባት ላይ ለመድረስ ያልተቻለበት፣ አጀንዳዎቹ ውድቅ የሚደረጉበት ሁኔታ ነው የተመለከትነውና ከዚህ አንጻር የአባይ ጉዳይ፣ የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ የጸጥታ ስጋት ይሆናል ብሎ ለማሰብ የሚቸግር ነው የሚመስለኝና እርስዎ እንዴት አዩት?
እንግዲህ ምንድነው፣ አሁን በ local እንኳ በሀገራዊ ፍርድ ቤቶች መከሰስ የለብኝም ማለት አትችልም። ምንም ተብሎ አንተ ላይ ክስ ሊቀርብ ይችላል።
ግን ክሱ ሲቀርብ የስልጣን ጉዳይ ይመጣል አይደል?
አሁን ምንም ተብሎ አንተ ላይ ክስ ሊቀርብ ይችላል። አሁን እዚህ ባለው ማለት ነው። ምንም ተብለህ ብትከሰስ መልስ የመስጠት ግዴታ አለብህ ነው። አሁን እንግዲህ ወደ ጸጥታው ምክር ቤት የሄዱ ሀገራት ቀድመው ስለሄዱ፣ ቀድመው issue ውን ወይም ጉዳዩን አጋነውም ይሁን ወይ ደግሞ ከእውነተኛ ከሚታየው ዳራ በተቃራኒው መንገድ እንዲታይ አድርገው አቅርበውም ይሁን ለጊዜው ይሁንታ አግኝተው ሊሆን ይችላል። ውድቅ መደረጋቸው አንዱ የሚያሳየው ምንድን ነው? ከኢትዮጵያ በኩል statement of defense መልስ ተሰጥቷል በተደጋጋሚ። ያ መልስ ይሄ ለሀገር ወይም ለዓለም ደህንነት ስጋት የሚሆን አይደለም፣ በጋራ እንጠቀም ነው ያልነው። እንደገና አንዳንድ ቁርጠኝነቶች ታያለህ። ለምሳሌ አሁን ግድቡን ለመሙላት ወይም እስከ መጨረሻ ድረስ ለመሙላት ምን ያህል ጊዜ እንደፈጀ ይታወቃል። ለዛውም ኢትዮጵያ ውስጥ ዝናብ በሚበዛበት በክረምት ወቅት ብቻ ነው ግድብ ሲሞላ የነበረው። ስንት ዓመት ፈጀ? እስካሁን ድረስ ሙሉ በሙሉ አልተጠናቀቀም። ሙሌት ወይ ይይዛል የተባለው ውሃ እንኳን ወደ 6-7 ዓመት ድረስ እየተጠበቀ ነው አንድ ግድብ ለመሙላት። በዚህ በአባይ ግድብ ጉዳይ ላይ የሆነ ወይ የታችኛውን ተፋሰስ ሀገራት ለመጉዳት ሀሳብ ቢኖር ማለት ነው፣ አንድ የሆኑ ገድቦ አንድ የሆኑ ውሃው እንዲሞላ ማድረግ ይቻላል። ይሄ በየዓመቱ እየተጠበቀ የሚደረገው አንዱ ቅንነት እንዳለ፣ በጋራ የመጠቀም መርህን፣ ፍትሐዊ በሆነ መንገድ የመጠቀም መርህን ከማሳየት አኳያ እንደሆነ ያሳያል። ስለዚህ እነኛውን ቀድሞ በመግባታቸው፣ ቅድም እንዳልኩ አንተ ቀርበህ መልስ ትሰጣለህ። በፍርድ ቤት፣ በ local ፍርድ ቤትም ቢሆን ቀርበህ መልስ ትሰጣለህ። መልስ ስትሰጥ ጉዳዩን የሚያየው ፍርድ ቤት ስልጣን የለውም ብለህም ማንሳት አለብህ እዛ ቦታ ላይ። አሁን Security Council ስልጣን የለውም ብሎም ማቅረብ ሊቻል ይችላል። ሌሎች ደግሞ እውነታዎችን ከዚህ ጋር በማዳመር በማጋመድ አቅርቦ ማሳመን ስለተቻለም ይመስለኛል issue ዎቹ የተቀለበሱት ማለት ነው።
ግን የጸጥታው ጥበቃ ምክር ቤት ጋር ያለው ጉዳይ እኔ እስከምረዳው ድረስ መጀመሪያውኑ ጉዳዩ አጀንዳ ሆኖ ከተያዘ ይታያል። አጀንዳ ሆኖ ሲቀርብ ነው። አጀንዳ ሆኖ ሲቀርብ ደግሞ ከምክር ቤቱ ስልጣን ጋር የሚያያዝ ጉዳይ ነው አጀንዳ የሚቀርበው እንጂ ከምክር ቤቱ ስልጣን ጋር ካልተያያዘ አጀንዳ ሆኖ ሊነሳም የማይገባው ጉዳይ ነው።
ምንም ሊባል ይችላል፣ አሳማኝ የሚመስል ነገር ማለት ነው። ምንም ሊነገር ይችላል።
ቀርቦ መከላከል ግን claim ከቀረበበት አካል የሚጠበቅ በመሆኑ ቀርበው ስለተከላከሉ፣ እውነታውን ስላስረዱ ይመስለኛል ይሄ በ Security Council ኡ በኩል ሲሰጥ የነበረው ውሳኔ ከታችኛው ተፋሰስ ሀገራት ፍላጎት ተቃራኒ የሆነው ማለት ነው። እንደዛ ነው የሚሰማኝ። ከስልጣን ጋር በተያያዘ ደግሞ ያው ስለቀረበለት ማየት ጀመረ። በኋላ ላይ ደግሞ passive ሲሆን ታያለ በብዙ ነገሮች ማለት ነው። Passive ሲሆን ግን አሁንም ድረስ ያልቆመ ነገር እንዳለም ደግሞ የምንታዘባቸው ነገሮች አሉና እኔ እንደዛ ነው ማየው ነው።
ጸጥታው ጥበቃ ምክር ቤትን ስናይ እንደው ጉዳዩን እንኳን ለመመልከት የተወሰኑ ሀገራት case ኦችን ከዚህ በፊት የታዩትን እንደ ማሳያ ማንሳት ይቻላል። ወደ አፍሪካ ህብረት ስንመጣ የታየው በጸጥታው ጥበቃ ይሄ የፖለቲካ wing ኡ ክንፉ በኩል ነው። የጸጥታ ስያሜው ጸጥታው የአፍሪካ ህብረት የፖለቲካ ጉዳዮችና የሰላምና የደህንነት ጉዳዮችን የሚመለከተው ጋር ነው። ወደዚህ ስንመጣ ግን ምንም አይነት reference ም የለውም። ከዚህ በፊት አልተመለከተም። ምናልባት ሀገራቱ ጉዳዩ እንዲታይላቸው ከመፈለግ የመነጨ ነው የሚመስለኝና እዛ ጋር ያለው የስልጣን ጉዳይ እንዴት ነው የሚታየው አፍሪካ ህብረት ላይ?
አፍሪካ ህብረትም ብዙም በምንጠብቀው ልክ ገብቶ የማሸማገል ወይም ደግሞ መፍትሄ የመፈለግ ስራ ሲሰራ ብዙ አይታይም። ባይዘው ያው አንዳንድ በዚች እቺ ወረቀት ስትሰራ በሄድኳቸው ሂደቶች ውስጥ passive ነው የአፍሪካ ህብረት total። ያ የሆነበት ምክንያት ምንድን ነው የሚለውን የሰላምና የደህንነት issue ሊሆን አይችልም የአባይ ጉዳይ የሚል ግንዛቤ ወስዶ ነው የሚል ሀሳብ አለ። ይሄ የደህንነትም የሰላም መናጋትም issue ላይሆን ስለሚችል አይመለከተኝም በሚል ዳር ቆሞ ግን በአንክሮ የሚመለከት ማለት ነው። ለሀገራቱ በተለይ Declaration of Principles ተብሎ በ2015 ሶስቱም ሀገራት
በእኛ 2007 ላይ የተደረገው የመርሆች ስምምነት።
እንደዛ የመርሆች ስምምነት እሱ እስኪደረግ ድረስ ባለው ቅድም ያልነውን ይሄ የአሸማጋይነት ሚና በመወጣት በመገፋፋት ሲንቀሳቀስ እንመለከታለን። እና አሁን አሁን ግን ባለው passive ነው፣ በዝምታ ነው የሚመለከተው። በዝምታ ነገር ግን በትኩረት የሚባለውን አይነት ማለት ነው።
በዛ ምን ማለት ነው? እስቲ ይሄ ሀሳቡ በዝምታ ግን በትኩረት ማለት ጉዳዩን ይከታተለዋል ግን ምንም የሚሰጠው ውሳኔ የለም እንደማለት ነው።
በዝምታ ለሶስቱ ሀገራት ወይም ለሶስቱ ሀገራት ድርድሮች ይደረጋሉ አይደል? ሶስቱ ሀገራት ስምምነት ላይ እንዲመጡ ያንን ያያል፣ ይታዘባል። Really ይሄ ነገር እኔ ለምሳሌ passive ነው ብለናል አይደለ? ብዙም በጉዳዩ ላይ በዝምታ ነው የሚያየው ብለን ስንል ወደፊት የደህንነት ስጋት፣ የሰላም ስጋት ሊሆን ይችላል ወይ የሚለውንም ለማየት በትኩረት ነው የሚያየው ማለት ነው። ያንን ካለ ያው የደህንነትና የሰላም issue ከተነሳ የ UN Security Council ም ትክክል ሊሆን የሚችልበት legal ground አለው በቻርተሩ በኩል ማለት ነው፣ ጣልቃ ለመግባት ማለት ነው። ይሄኛው ግን ያንንም እየጠበቀ እያየም እየታዘበም ያለበት ሁኔታ ነው ያለው ነው።
የተባበሩት መንግስታት ጋር ስንመጣ የተለያዩ ዓለም አቀፋዊ ልማዳዊ ህጎችም ይሄ customary practice የሚባሉት እነሱንም ጭምር እናያለን። ህብረቱ ጋር ስንመጣ ግን ለህብረቱ እንግዳ የሆነ ነገር ነው የሚመስለኝ ይሄ እንደዚህ አይነት ነገር መመልከት።
የአፍሪካ ህብረት Constitutive Act ን ወይም ማቋቋሚያ ህጉን ማቋቋሚያ ደንቡን ተከትሎ የወጣ ፕሮቶኮል አለ። በሱ መሰረት interfere ማድረግ ይችላል፣ ጣልቃ መግባት ይችላል የአፍሪካ ህብረትን ማለት ነው። ግን አሁን ትልቁ ነገር ምንድን ነው? ይሄ የ regional issues፣ ይሄ የአፍሪካ ተኮር ጉዳዮች መጀመሪያ በምንድን ነው መታየት ያለባቸው? ከስልጣን ጋር በተያያዘ የሰላም የደህንነት እጦት ተብሎ ከተቀመጠ መግባት ጣልቃ መግባት እንደውም military ሁሉ ማዘዝ ይችላል ነው የሚለው እንትኑ ማለት ፕሮቶኮሉ ሲታይ ማለት ነው።
ጉዳዩ በግልጽ የሰላም ያለመረጋጋት የግጭት ምክንያት የሚሆን ከሆነ ማለት ነው።
Military ሁሉ ማዘዝ ይችላል ነው የሚለው በተለየ መንገድ።
ግን ደግሞ አሁን እየተግባባንበት የመጣ ነው የአባይ ወንዝ ጉዳይ፣ የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ የቀጠናው even የተጎራባች ሀገሮች ስጋት እንኳን አልሆነም አሁንም ድረስ ማለት ነው።
መጀመሪያውኑም እኔ ወደ United Nations ወይ ወደ ተባበሩት መንግስታት ጉዳዩ መሄድ አለበት ብዬ አላስብም። መጀመሪያ ያው ይሄ ክልላዊ አይደል region በምንለው አፍሪካ ራሱ የአፍሪካ Peace and Security Council ሲባል አፍሪካ ተኮር ነው የሚሆነው። ስለዚህ ለጉዳዩ የሚቀርበው ይሄ regional የሆነው ማለት የአፍሪካ ህብረት Security Council ነው። በትክክልም ለጉዳዩ ቅርብ ማለት ነው። Issue ን መጀመሪያ አይቶ ከሱ አቅም በላይ ሲሆን ወደ United Nations Security Council መሄዱ ጤናማ ሊሆን ይችላል። ነገር ግን ይሄንን overlook አድርጎ ይሄንን ተላልፎ ቀጥታ በዓለም አቀፍ ደረጃ ለዛውም አፍሪካ ባልተወከለችበት ወይም ድምፅ አሰጣጥ ስርዓት ላይ እንኳን ይህን ያክል አስተዋጽኦ በማታደርግበት መድረክ ላይ የአፍሪካን issue ወስደ በዓለም አቀፍ ደረጃ እንዲታይ ማድረግ value ብዙ አይደለም ብዬ ነው።
ከህግ አንጻር እንዴት ይታያል?
አሁን ምንድነው እንግዲህ ዝም ብለን ስናመሳስል ማለት በእርግጥ ያው ዓለም አቀፍ ህግ በራሱ ለአፈጻጸም ያስቸግራል ሲጀመር ማለት ነው። የፈለገ ህጎች ቢወጡ ሉዓላዊነት የሚባል concept አለ አብሮ። ሀገራት ሉዓላዊ ናቸው ተብሎ ይታሰባል። ማንኛውም አካል በሉዓላዊነታቸው ላይ ጣልቃ መግባት የለበትም የሚል መርህ አለ። ስለዚህ ምንድን ነው ብዙ ጊዜ ለአፈጻጸም ያስቸግራል እና ስስ ህግ ወይም soft law ተብሎ ነው የሚጠራው የአፍሪካ ማን ነው የዓለም አቀፍ ህግ ማለት ነው። በእርግጥ ማንኛውም ዓለም አቀፍ ስምምነት በለው ይሄ የክልል ተኮር regional ስምምነት በለው ከ UN Charter ጋራ እንደው ተመሳሳይነት እንኳ ቢኖረው ወይም ደግሞ ተቀባይነት ያገኛል ተብሎ ቢታሰብ ውድቅ እንደሆነ ነው የሚቆጥረው ቻርተሩ። እኛ ነን የበላይ ነው ብሎ የሚያስበው ቻርተሩ እኛ ነን። እኔ ግን wish የማረገው ወይም የምመኘው subsidiarity የሚባል principle አለ። ይሄ subsidiarity ማለት ለክልል ለምሳሌ በአፍሪካ ጉዳይ አፍሪካውያን መጀመሪያ እንዲመክሩ ማድረግ ማለት ነው። መጀመሪያ እንዲመክሩ አድርጎ ከነሱ አቅም በላይ ከሆነ ልክ የመጀመሪያ ደረጃ ፍርድ ቤት issue ን አይቶ ከሱ አቅም በላይ ከሆነ ወደ ላይ በይግባኝ በምን እንደሚሄድ ማለት ነው። እሱ ከወሰነ በኋላ ቅር ያለው ሰው ካለ በይግባኝ በምን እንደሚሄድ ልክ አፍሪካውያን አይተው ጉዳዩን በትክክል ማስተናገድ ካልቻሉ ወደ ላይ ወይም ደግሞ ወደ United Nations፣ ወደ ዓለም አቀፍ ተቋም ወደ ሆነ ወደ United Nations Security Council ቢሄድ ብዙም ላያጣላ ይችላል። አንዱ እኔ እንደ recommendation የሚያስቀምጥኩት የተባበሩት መንግስታት የራሱን መመሪያዎች፣ የራሱን ህጎች ማለት ነው አይቶ revise ቢያደርግ፣ ይሄ ልክ African issues፣ የአፍሪካ ጉዳዮች በአፍሪካውያን ይፈቱ ተብሎ የተቀመጠውም ጉዳይ በደንብ በ regional በሆነ አፍሪካዊ በሆነ ደረጃ ተመክሮበት ማስተካከያ ቢደረግ መቋቋሚያ ህጎቻቸው ላይ ብዬ አስባለሁ። እሱንም አንዱ ማለት ነው።
ወደፊት ምን ሊሆን ይችላል ብለው ይገምታሉ? አሁን ካለው አዝማሚያ ተነስቶ የህዳሴ ግድብ እየተጠናቀቀ ነው። በተፋሰሱ ላይ ህጋዊ የሆነ ማዕቀፍም እየመጣ ነው። ህጋዊ የሆነ ማዕቀፍ ማለት ከተፋሰሱ 11 ሀገሮች መካከል ስድስቱ ፈርመው በሀገራቸው የህግ አውጪ አካል አጸድቀው ህብረቱ ላይ ለፊርማ የፊርማውን ክፍት አድርገው አስተያየትም ካለ እንዲመጣ ያ የተቀመጠው ጊዜ የ2 ወር ጊዜ ተጠናቆ effective ሆኗል ማለት ነው። ወደ ትግበራ ተገብቷል። እሱን ተከትሎ እንግዲህ በተፋሰሱ ላይ የሚኖረው ህጋዊ ማዕቀፍ አንድ ይሄ ነው ሊሆን የሚችለው። አሁን ላይ ያለው አሰራር ደግሞ አንድ ህግ አሁን ላይ ከመጣ ቀድሞ የነበረውን የሚሽርባቸው ጉዳዮች ካሉ የበፊቶቹ ቀሪ ይደረጋሉ። ስለዚህ ከነዚህ ተነስተን ምን ሊሆን ይችላል? የተፋሰሱ ሀገራት ግንኙነት፣ ተፋሰሱ ላይ ያለው ህግ ምን ሊሆን ይችላል?
አንድን ቤት መሰረቱን አፍርሰህ ማለት ነው ጣራና ግድግዳውን ማቆም አትችልም። መሰረቱ ሲፈርስ ጣራውም ግድግዳውም አብሮ ይፈርሳል። Colonization አክትሟል በአፍሪካ ምድር ማለት ነው። Colonization ስላከተመ እነኛ የቅኝ ግዛት ዘመን ህጎችም አሁን valid አይደሉም፣ የሚሰሩ አይደሉም። እሱን ነው የሚያነሱት። እነኛ አሁን ለምሳሌ የ1959 ስምምነት በግልጽ የሚለው ለግብጽና ለሱዳን ብቻ ነው የአባይ ተፋሰስ ድርሻ የተሰጠው ማለት ነው። ኢትዮጵያ የላትም፣ ተመልካች ናት። ያ ህግ እንዲመጣ ያንን ህግ እያነሱ ነው አሁንም ድረስ ብዙ ጊዜ ክርክር የሚያነሱትና አሁን እሱ ህግ ትክክል አይደለም፣ colonization የለም፣ አብቅቷል። ስለዚህ አዲስ ስምምነት፣ አዲስ ማዕቀፍ ያስፈልጋል ነው። እኔ ከአሁን በኋላ personal ባለኝ እይታ ግድቡ ራሱን ይጠብቃል ብዬ አምናለሁ።
ግድቡ ራሱን ይጠብቃል። የሆነ ነገርም ቢደረግ ለታችኛው ተፋሰስ ሀገራት ቀላል ጉዳት አይደለም የሚመጣው፣ አይደረግም እንጂ ማለት ነው። ስለዚህ ዝም ብሎ እንግዲህ ብለናል እኮ ቅድም፣ ሜዲትራኒያን ድረስ የሚገባ ውሃ አለ አሁንም ከአባይ ሄዶ ማለት ነው። ትርፍ ነው የሆነ ስስት ራስ ወዳድነት ካልሆነ በስተቀረ ወይም ደግሞ ካፈርኩ አይመልሰኝ የሚል አመለካከት ካልሆነ በስተቀረ ውሃው የሚበቃ ነው። ውሃው የሚበቃ ነውና በትክክል አሁን እነኚህ regional የሆኑ organizations የ Nile Basin Initiative ነው አለው ቅድም የተፈረመው፣ እነሱ አይነት ነገሮች ቦታ ሲይዙ የብዙዎቹን ቅድም የጠቀስካቸው በ UN ም ከዚህ በፊት በዓለም አቀፍ ደረጃ የነበሩ ውሃ ተኮር አለመግባባቶች እንደዚህ regional ተቋማትን በማቋቋም እነኛ regional ተቋማት ደግሞ ስለ ውሃ አስተዳደር ኃላፊነት ወስደው የሚያዩ፣ የሚሰሙ፣ መፍትሄ የሚሰጡ ስለሆኑ ያ ነገር ሲመጣ ነገሩ እየከሰመ እየከሰመ የጋራ ተጠቃሚነት ደግሞ እያንጸባረቀ እየታየ ይመጣል ብዬ አስባለሁ።
እንግዲህ አሁን የግብፅን አቋም ስናየው ሌሎች የተፋሰሱ ሀገራትን የበይ ተመልካች ማድረግ ብቻ አይመስለኝም። እኔ ከዛም ያለፈ ትርጉም ያለው ነገር ነው የሚታየኝ። ምናልባትም እኔ ብቻ ልጠቀም ከሚለው ባለፈ ሌሎች ደግሞ አይጠቀሙ የሚለውን፣ ሌሎች የሚጠቀሙበትን እድል የሚዘጋውን የግብፅን አስተሳሰብ ጭምር አብሮ የዘጋ ስምምነት ነው የሚመስለኝና በእርሱ ላይ እስቲ ምንድን ነው ያለው አስተያየት?
አሁንም እኮ ለብቻ ደግሞ ሌላ initiative እናቋቁማለን የሚል movement እንዳለ ይሰማል። እዛው ሱዳን፣ ግብጽ አካባቢ እንደዚሁ።
እሱ ላይ ምናልባት የዚያ 1959 ስምምነቱ ላይ እንግሊዝ ቅኝ ገዥዋ፣ ሱዳንና ግብጽ ያሉበት የሶስትዮሽ ስምምነት ነው። በዚህ ስምምነት ላይ ሶስቱ ሀገራት የጋራ ኮሚሽን ያቋቁማሉ የሚል አንቀጽ አለ። ይሄ የጋራ ኮሚሽን ማለት አሁን የተፋሰሱ ሀገራት ሌሎች ሁሉም 11ዱም የተፋሰሱ ሀገራት ተደራድረውበት ስድስቱ አጽድቀውት ወደ ትግበራ የገባው የ Nile Basin Commission ከሚኖረው ስልጣን ጋር የሚመሳሰል ስልጣን አለው። ስለዚህ ያ መኖር የለበትም የሚል መከራከሪያ ነው የሚያነሱት። በኢትዮጵያና በቀሪዎቹ የተፋሰሱ ሀገራት ደግሞ እየተነሳ ያለው ያ ስምምነት ከዚህ በኋላ አይሰራም፣ ቀሪ ተደርጓል የሚል ነው።
እንግዲህ ወደ ስድስት ሀገራት ፈረሙ፣ 11 ሀገራት የተፋሰሱ አካላት ናቸው ከተባለ enforce መደረግ አለበት፣ ስምምነት መሆን አለበት ነው። አፍሪካ ህብረትም ጠንክሮ ይሄን ማስፈጸም እንዳለበት ይሰማኛል። ማስፈጸምም ብቻ ሳይሆን revision ይፈልጋል። አንዳንድ balance የሚፈልጉ ነገሮች አሉ። አፍሪካዊ ጉዳዮችን ወደ ሌላ ዓለም አቀፍ ደረጃ የሚወስዱትንም እንደ ቅጣትም እንደ sanction ም አንዳንድ ነገሮች በማስቀመጥ የእርምት እርምጃ እንዲወስድ ማድረግ። ሌላ ደግሞ አሁን ቅድም ብያለሁኝ፣ የተባበሩት መንግስታት የዓለም ጸጥታና ደህንነት ስጋት ውስጥ ወድቋል ሲል ጣልቃ ይገባል፣ በቻርተር የተሰጠው ነው። የአፍሪካ ህብረትም በአፍሪካ ጉዳይ ላይ ጣልቃ ይገባል፣ በራሱ ማቋቋሚያ ደንብ የተሰጠው ነው። የትኛው ቅድሚያ ያግኝ፣ አፍሪካዊ ጉዳዮችን ለማየት የትኛው ቅድሚያ ያግኝ የሚለው የህግ ማሻሻያ ሁሉ ሳይቀር ያስፈልጋል አብሮ ማለት ነው። እኔ የሚሰማኝ ማለት ነው። እሱ ከተደረገና የቅርብ ክትትሎችም አብረው ከታከሉበት ቅድም ያልኩት ነው። አሁን issue ዎቹ እየጠሩ እኮ መጥተዋል። እዚህም ያለው commitment ቀላል አይደለም። 7 ዓመት 6 ዓመት ጠብቀህ ነው አንድ ግድብ እየሞላህ ያለው ማለት ነው አይደል? ለምን በአንድ ዓመት አልሞላህም? ለምን በ2 ዓመት አልሞላህም? ይሄ ራስ ወዳድነት ነው። እኛ fair and equitable use of water በሚለው ወይም ደግሞ ይሄ ሚዛናዊና ለሁሉም እኩል የሆነ የውሃ አጠቃቀም የሚለውን ቅድም ያልጸደቀ ባልኩ በ United Nations Water Convention ያለውን ሀሳብ በመተግበርም ጭምር ይመስለኛል ይሄ ሁሉ commitment የታየውና ስለዚህ ምንድን ነው ነገሮች እየጠሩ ነው የሚሄዱት። በዚህ ሁኔታ አይቀጥሉም። ግን serious follow up፣ የህግ ማሻሻያ ከቅጣቶች ጋር ከምን ጋር ተያይዞ ያሉት አብረው ከታከሉበት ይሄ subsidiarity ያልኩ ለአፍሪካዊ ጉዳይ አፍሪካዊ ተቋማት ቅድሚያ የሚያገኙበትን አይደለ፣ እዛ በ UN በኩል ተወካይም እንዲም እንዲም እንዲኖር በማድረግም እንዲህ አሁን አለ አፍሪካ ይኑራት ይኑራት የሚሉ ነገሮች ይሰማሉ። በ United Nations Security Council ውስጥ ተወካይ ይኑራት ይኑራት የሚሉ ድምጾች ይሰማሉና ያንን እንግዲህ ተቀብለው አጽድቀው ወደ መሬት ከወረደ ነገሮች እንዳይቀጥሉ ብዬ አስባለሁ።
የህዳሴም የአባይ ወንዝ ተፋሰስ ሀገራት ጉዳይ የጸጥታ ጥበቃ ምክር ቤት ላይ መቅረቡ፣ የአፍሪካ ህብረት ለማሸማገል ጥረት ማድረጉ ህጋዊ ጉዳይ ነው ብለን ነው ልናነሳ የምንችለው?
እኔ ሲሰማኝ ያው ሁለቱም የተቀላቀሉበት ነገር መስሎ ይሰማኛል። ህጋዊነቱም ፖለቲካዊነቱም ማለት ነው። ህጋዊነቱን የማየው ቅድም ያልኩ ነው። ይሄ በቃ ለዓለም ደህንነት ስጋት ነው የሚለውን ቀድሞ claim አቅርቧል ያቀረበው አካል ማለት ነው። በዚህ ምክንያት Security Council ማየት ይችላለሁ ብሎ ተነስቷል፣ የ UN ኑ ማለት ነው። ፖለቲካዊ ነው ደግሞ የምትልበት በኋላ ከኢትዮጵያን በኩል በተሰጠ ምላሽ ያ issue ውድቅ ሲደረግ ግብጽ ወደዛ የሄደችበት reason ወይም ሱዳንም ጭምር ወደዛ የሄዱበት ምክንያት በቃ እዚህ በአፍሪካ ውስጥ ያለው ተቋም ብቁ አይደለም አይደል፣ ብቁ አይደለም፣ ተአማኒነት የለውም፣ ሚዛናዊም ላይሆን ይችላል የሚሉ አንዳንድ መላምቶችን ማስቀመጣቸው መሆኑን ስታይ ፖለቲካዊ ይዘት ሊኖረው ይችላል ነው በዚህኛው ሁኔታ ብዬ ማስበው። ህጋዊነቱ ቻርተሩ ይፈቅዳል፣ ግን ለምንድን ነው የሚፈቅደው የሚለውን ነገር በደንብ መለየት።
ስለዚህ የህግም ክፍተት አለበት ነው።
እሱን ነው አሁን እኮ subsidiarity ብዬ የምልህ፣ ለአፍሪካዊ ጉዳይ አፍሪካዊ ተቋማት ይቅደሙ የምልህ ህጉ gap ስላለው ነው። ለሁለቱም ሰጠ። የትኛው ይቅደም? የትኛው ይቅደም?
ስለዚህ አሁን የህግ ክፍተቱ በ political አካሄድ ይሞላል?
የህግ ክፍተት በፖለቲካ ይሞላል ብዬ አላስብም። የህግ ክፍተት ህግ በማሻሻል ወይም ደግሞ ሌላ ህግ በማውጣት ሊሞላ ይችላል እንጂ በፖለቲካ ይሞላል ብዬ አላስብም። ብዙ ጊዜ ግን አሁንም ያው የዲፕሎማሲ ስራውንም እነኚህ የታሰቡትን የህግ ማሻሻያዎችንም አብሮ በደንብ አድርጎ ማስኬድ የሚቻልበት መንገድ ካለ ብቻ ህዳሴ ያሰጋል ብዬ አላስብም።
እጅግ በጣም አመሰግናለሁ አቶ ደረጀ አጥናፌ። ተመልካቾቻችን፣ ስናነሳ የነበረው የአባይና የተፋሰሱ ጉዳይ እንዲሁም የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ የዓለም ሰላምና ደህንነት ስጋት ሊሆን ይችላል ወይ? ስጋት የሚሆን ከሆነ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት መቅረቡ ተገቢ ነው። ነገር ግን ጉዳዩ እንኳን የዓለም ሰላምና ደህንነት አይደለም፣ የተፋሰሱ ሀገራት ከዛም አልፎ ደግሞ ምናልባትም ደግሞ የተጎራባች ሀገራት ስጋትም ሊሆን የማይችልበት ነገር እንዳለ አሁን ካለው ነባራዊ ሁኔታ ተመልክተናል። ስለዚህ የህብረቱም የአፍሪካ ህብረትም ሆነ የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ጉዳዩን የተመለከቱበት አግባብ ሊፈተሽ ይገባል። ክፍተትም ያለው ነው። ምናልባት የተሰጠው ውሳኔም አስገዳጅ በማይሆን መንገድ የተጠናቀቀው እስካሁንም ድረስ በኢትዮጵያ ላይም ጫና ማድረስ ያልተቻለው የህጋዊነት ክፍተት እንዳለበት ነው በሚል ምላሽ የተሰጠበት ነው። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ጤና ይስጥልኝ።